ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ መንጋጋ መገጣጠሚያ ህመም ምልክቶች ምን አይነት ናቸው በዚህ ዝግጅት እንነጋገራለን። የመንጋጋ መገጣጠሚያ ህመም በጣም ብዙ ሰዎች የሚቸገሩበት ህመም ነው። እንደዚሁም ደግሞ የህክምና ሁኔታ በተለይ በኢትዮጵያ በጣም ብዙ ባለመታወቁ ምክንያት በጣም ብዙ ሰዎች የሚቸገሩበት የህመም አይነት ነው። በጣም ብዙ ሰዎች በተለይ ሴቶች፣ እንደዚሁም ደግሞ በጣም እድሜያቸው የገፋ ሰዎች ለመንጋጋ መገጣጠሚያ ህመም የመጋለጥ እድላቸው በጣም ሰፊ ነው። ከዚህ ጋር ተያይዞ በተለይ ሰዎች ይህንን ህመም ወደ ህክምና ቦታ መጥተው ትክክለኛ የሆነ ህክምና እንደዚሁም ደግሞ ምርመራ ለማግኘት በጣም እጅግ አስቸጋሪ ነው። የመንጋጋ መገጣጠሚያ ህመም ከሌሎች የህመም ምልክቶች ጋር የሚያሳያቸው ምልክቶች በጣም ተቀራራቢ በመሆናቸው እንደዚሁም ደግሞ ህክምናውን ለመመርመር የሚፈልጉ ሰዎች ወይም ደግሞ የሚያውቁ ሰዎች ከሌሎች ህመሞች ለመለየት በጣም እጅግ አስቸጋሪ ሁኔታዎች ይፈጠሩባቸዋል። ስለዚህ የመንጋጋ መገጣጠሚያ ህመም በጊዜው diagnose ለማድረግ ወይም ደግሞ ችግሩን ለማወቅ በጣም እጅግ አስቸጋሪ ነው። እንደዚሁም ደግሞ ህመሙ በጣም ታማሚዎች ላይ ወይም ደግሞ ችግሩ የደረሰባቸው ሰዎች ላይ ለረጅም ጊዜ ስለሚቆይ ወዲያው ለመዳን በጣም ያስቸግራል። ነገር ግን ሰዎች የመንጋጋ መገጣጠሚያ ህመም እንዳለባቸው ወይም ደግሞ ምልክቶቹ እየታዩባቸው እንደሆነ ካወቁ ወደ ህክምና ቦታ በመምጣት የህክምና አማራጮችን መውሰድ ያስፈልጋል። ለመሆኑ የመንጋጋ መገጣጠሚያ ህመም የሚያክሙ ሐኪሞች እነማን ናቸው? ይህን ማወቅ በጣም እጅግ አስፈላጊ ነው። ሁሉም ህክምናዎች የራሳቸው specialty ወይም ደግሞ የ study area ወይም ደግሞ በጣም የሚያውቋቸው አካባቢዎች ይለያሉ። ስለዚህ የመንጋጋ መገጣጠሚያ ህመምም እንደዚሁ የራሱ የሆነ specialty ህክምናዎች አሉት። በተለይ የ maxillofacial ወይም ደግሞ የአንገት፣ የፊት እንዲሁም ደግሞ የአፍ ውስጥ ቀዶ ህክምና specialist ሐኪሞች የመንጋጋ ህመሞችን ወይም ደግሞ የመንጋጋ መገጣጠሚያ ችግሮችን በቀላሉ መለየት ይችላሉ። እንደዚሁም ደግሞ በተለይ እናንተ የመንጋጋ መገጣጠሚያ ህመም ምልክቶች ካሏችሁ በቀላሉ ህክምናውን ለማግኘት እንደዚሁም ደግሞ ሐኪሞች እንዲረዷችሁ ከፈለጋችሁ የመንጋጋ መገጣጠሚያ ሐኪም ስፔሻሊስቶችን ወይም ደግሞ የ maxillofacial ወይም ደግሞ የፊት የመንጋጋ እንዲሁም ደግሞ የአፍ ውስጥ ቀዶ ህክምና specialist ሐኪሞችን ማማከር ያስፈልጋቸዋል። በተለይ የመንጋጋ መገጣጠሚያ ህመም ለረጅም ጊዜ ምልክት እያሳየ ወይም ህመም የሌለው ነገር ግን በቀላሉ ሰዎች ሊረዷቸው የሚችሏቸው ምልክቶችን እያሳየ ይቆያል። በጊዜ ሂደት የህመም ስሜት የመፍጠር እንደዚሁም ደግሞ ለመዳን አስቸጋሪ ሁኔታዎችን ሊያስከትል ይችላል። የመንጋጋ መገጣጠሚያ ህመም ምልክቶች አሉት። እነዚህ ምልክቶች በተለይ ብዙ ሰዎች በቀላሉ ሊያውቋቸው ወይም ደግሞ ሊለዩቸው የሚችሉ አይነት ምልክቶች ናቸው። በጣም አስቸጋሪ የምንላቸው ምልክቶች ላይሆኑ ይችላሉ። ነገር ግን እነዚህ ምልክቶች እንደዚሁም የሌሎች ህመም ምልክቶች ሊመስሉ ይችላሉ። ስለዚህ በቀላሉ ሌሎች ሐኪሞች እነዚህን ምልክቶች ለመለየት በጣም ያስቸግራቸዋል። ለምሳሌ የጥርስ ህመም ምልክት መምሰል፣ እንደዚሁም ደግሞ የጆሮ ህመም ምልክት መምሰል፣ እንደዚሁም የ sinus ህመም ምልክት መምሰል፣ የአይን ህመም ምልክት መምሰል የመንጋጋ መገጣጠሚያ ህመም ምልክት በቀላሉ እንዳይለይ እንደዚሁም ደግሞ ሰዎች እንዳያውቁት እድሉን ይፈጥራል። ስለዚህ የመንጋጋ መገጣጠሚያ ህመም ምልክት ሲታይ ወይም ደግሞ ምልክቶቹ በቀላሉ ለመለየት ታካሚዎች የሚችሏቸው አይነት ምልክቶች ናቸው። የመጀመሪያው ምልክት በተለይ ጧት ጧት አፋችን እንደ ልብ አለመከፈት ነው። ሰዎች ቢያንስ 40 ሚሊ ሜትር ያህል አፋቸውን መክፈት ይችላሉ። ይሄ በተለይ ሰዎች 40 ሚሊ ሜትር ያህል አፌ ይከፈታል ብለው check ላያደርጉ ይችላሉ። ነገር ግን ጣታቸውን እንደዚህ በመደርደር አፋቸው ውስጥ በመክተት እጃቸውን ታጥቦ ይህን የአፋቸውን የሚከፈተው በዚህ በጣታቸው አግድሞሽ ወይም ደግሞ በጣታቸው በደረደሩት ልክ ከሆነ ወይም ደግሞ እንደዚህ አድርገው ሲለኩት ያን ያህል የሚከፈት ከሆነ በቂ የሆነ የአፍ መከፈት አለ ብለን እናስባለን። እንደዚሁም ከዛ በታች የሚከፈት ወይም ደግሞ ለመክፈት የሚያስቸግር ወይም ደግሞ ከተከፈተ በኋላ ለመዝጋት ሲፈለግ ማስቸገር፣ እንደዚሁም ደግሞ ሊዘጋ ሲል ድምፅ ማምጣት ወይም ደግሞ ሊከፈት ሲል ድምፅ ማምጣት ካለ ይሄ የመንጋጋ መገጣጠሚያ ህመም ምልክት ተደርጎ መወሰድ ይችላል። ሌላው ደግሞ በጆሮ አካባቢ ወይም ደግሞ በጆሮ ቀዳዳ አካባቢ የሚኖር ህመም ወይም ደግሞ የጆሮ የመስማት አቅም መቀነስ ነው። ይህም በተለይ ጆሮ ውስጥ ድምፅ መኖር ወይም ደግሞ የጆሮ ውስጥ ህመም እንደዚሁም ደግሞ የጆሮ የመስማት አቅም በአንደኛው በኩል ወይም ደግሞ ችግሩ ባለበት በኩል የቀነሰ መምሰል ወይም ደግሞ ድምፅ እሽታ ያለው ድምፅ መኖር ወይም ደግሞ የታፈነ ድምፅ መምሰል ካለ የመንጋጋ መገጣጠሚያ ህመም እንዳለ ጠቋሚ ነው። ሶስተኛው ምልክት ደግሞ ድምፅ ነው። በተለይ ሲከፈትና ሲዘጋ ወይም ደግሞ ሊከፈት ሲል ወይም ደግሞ ከተዘጋ በኋላ ድምፅ የሚመጣ ከሆነ ወይም ደግሞ ቋ የሚል ድምፅ ካለ ይሄ የመንጋጋ መገጣጠሚያ ህመም ምልክት እንዳለ ጠቋሚ ነው። በተለይ ይሄ ድምፅ ሲፈጠር የህመም ስሜት አብሮ ካለ የመንጋጋ መገጣጠሚያ ህመም እንደሆነ ጠቋሚ ተደርጎ መወሰድ ይችላል። ሌላው ደግሞ የአነካከስ ለውጥ ነው። ሰዎች በተለምዶ የሚነክሱበት የአነካከስ ዘይቤ አላቸው። ይሄ አንደኛ learn የሚደረግ ወይም ደግሞ ከህፃንነታቸው ጀምሮ የጭንቅላታቸው፣ የአንጎላቸው እንዲሁም ደግሞ የነርቫቸው ስርዓት አንድ ላይ በመሆን የሚሰጡት የአነካከስ ስርዓት ነው። ከዚህ ያፈነገጠ የሆነ የአነካከስ ስርዓት፣ ሊነክሱ ሲሉ የተለየ ቦታ የሚረግጡ አይነት ስሜት መሰማት ካለ፣ እንደዚሁም ደግሞ አፋቸውን እየከፈቱና እየዘጉ በመስተዋት ሲያዩ የታችኛው የመንጋጋቸው ክፍል ወደ ተለየ አቅጣጫ ወይም ደግሞ ወደ አንድ አቅጣጫ ሹልክ ሹልክ ማለት ወይም ደግሞ የተለየ አቅጣጫ መሄድ ምልክት ካለው የመንጋጋ መገጣጠሚያ ህመም እንዳለ ጠቋሚ ተደርጎ መወሰድ ይችላል። ሌላው ደግሞ የእብጠት ምልክት ነው። በጆሮ አካባቢ የእብጠት ስሜት ካለ፣ በተለይ በጆሮ ቀዳዳ ፊት ለፊት የህመም እንደዚሁም ደግሞ የእብጠት ስሜት ካለ ይሄም የመንጋጋ መገጣጠሚያ ህመም ምልክት ተደርጎ መወሰድ ይችላል። እንዲሁም ደግሞ ሌላው ለሊት ለሊት ታካሚዎች ወይም ደግሞ ችግሩ ያለባቸው ሰዎች ጥርሳቸውን የሚፈጩ፣ እንደዚሁም ደግሞ በአንገታቸው ዙሪያ የድካም ስሜት፣ የህመም ስሜት፣ እንደዚሁም ደግሞ አንገታቸው እንደ ልብ መንቀሳቀስ የመገደብ ስሜት ካለ ይህም የመንጋጋ መገጣጠሚያ ህመም ምልክት ተደርጎ መወሰድ ይችላል። እንደዚሁም ደግሞ በተለይ bruxism ወይም ደግሞ ጥርሳቸውን የመፍጨት ባህሪ ያላቸው ሰዎች በቀላሉ ለመንጋጋ መገጣጠሚያ ህመም የመጋለጥ እድል አላቸው። እንደዚሁም ደግሞ አንዱ የመንጋጋ መገጣጠሚያ ህመም እንዳለ ጠቋሚው bruxism ወይም ደግሞ ጥርስን መፍጨት ነው። ስለዚህ እነዚህ አይነት ምልክቶች ሰዎች ካላቸው ወደ ሕክምና ቦታ በመምጣት በተለይ ደግሞ የአንገት፣ የመንጋጋ እንዲሁም ደግሞ የአፍ ውስጥ ቀዶ ሕክምና ሐኪሞችን በማናገር፣ እንደዚሁም ደግሞ የተለያዩ የሕክምና አማራጮችን በመውሰድ ከህመሙ መፈወስ ወይም ደግሞ መዳን ይቻላል። እንደዚሁም ደግሞ ይሄ ሕክምና ወይም ደግሞ የህመም አይነት ሁለት አይነት የህክምና አማራጮች አሉት። በአብዛኛው ወይም ደግሞ 90% የሚሆነው በመድኃኒት እንዲሁም ደግሞ የተለያዩ የአነካከስ ስርዓትን የሚያስተካክሉ device ኦችን በመጠቀም፣ እንደዚሁም ደግሞ ፊዚዮቴራፒ በመውሰድ፣ እንደዚሁም ደግሞ በቤት ውስጥ የሚሰሩ የተለያዩ የአፍ እንቅስቃሴዎች ወይም ደግሞ exercise ኦችን በማድረግ መታከም ይችላል። እንደዚሁም ደግሞ የመንጋጋ መገጣጠሚያው በተለያዩ መድኃኒቶች በመውጋት፣ እንደዚሁም ደግሞ የመንጋጋ መገጣጠሚያውን በማጠብ፣ እንዲሁም ደግሞ ቀዶ ሕክምና በማድረግ የመንጋጋ መገጣጠሚያ ህመሙ እንዲድን ማድረግ ይቻላል።